ሰላም ሰላም፣ ይህ ቃሊቲ ቲዩብ ነው። ዛሬ ስለ አንድ ቁጥር መሰናክል እንማራለን። ይህንን ቃሊቲ ቲዩብ subscribe በማድረግ ቤተሰብ ሁኑ። Like እና share አድርጉ። ቀጥታ አንድ ቁጥር መግባት እንጀምራለን። የመጀመሪያዋን እንጨት ጠጋ ብለናት ሳንርቅ የመኪናው አፍንጫ በከፊል ግማሽ እስኪያልፍ ድረስ እንሄዳለን። ካለፈ በኋላ እቺን እንዳንገጭ መሪዋን ዞር እናደርጋታለን። እችኛዋንም ግማሽ ካለፍን በኋላ ወደዚህ እንጠቀልላለን። ከዛ በኋላ በትክክለኛው መሰናክል አሰራር ከገባም በኋላ መኪናው ቀጥ ብሎ መታየት አለበት። ወደኋላ እንመለሳለን። ወደኋላ ተመልሰን የመጀመሪያው እንጨት ጋር ጎማው እኩል እንጨቷና የኋላ ጎማ እኩል እስከሚሆን ጠጋ እንላለን። ከዛ እንቆማለን። እናደርጋለን። ሁለት ዙር ወደ ጎማው ወደ እንጨቱ ወዳለበት እንወስዳለን። አንድ ሁለት እናደርጋለን። ከዛ ስፖኪዮ እንቀይራለን። የመሀለኛውን እንጨት ለማግኘት ወይም ደግሞ የመሀለኛውን ወይ ሁለተኛውን እንጨት ለማግኘት ምን እናደርጋለን? በዚህኛው ስፖኪዮ እያየን እንሄዳለን ማለት ነው። ከዛ መጀመሪያ የሚመጣልን ሶስተኛው እንጨት ነው። ከዛ ቀጥሎ ሁለተኛው እንጨት ይመጣልናል። ልክ እንዳየን እንቆማለን ማለት ነው። ቀኝ የወሰድነው ሁለተኛ ዙር መሪ እንመልሰዋለን። አንድ ሁለት እናደርጋለን። ከዛ አሁን የወሰድነውን መሪ ከመለስን በኋላ የኋላ ጎማው ጋር እንጨቱ እስኪደርስ እንሄዳለን። እንጠጋታለን። ልክ ጎማውና እንጨቱ እኩል ሲሆን እንቆማለን። ከዛ አሁንም ወደ እንጨቱ ወዳለበት ሁለት ዙር እንወስዳለን። አንድ ሁለት። በቀኝ ስፖኪዮ እስኪመጣልን እንጠጋለን። ልክ ሲመጣ እንቆማለን። በጥንቃቄ እንጠጋለን። መፍጠን የለብንም። ልክ መታ 40 ሳንቲሜትር ላይ መቆም አለብን። ወደ ቀኝ የወሰድነው መሪ ወደ እንመልሳለን። ያው ሁለት ሁለት ነው የምንጠቀም ያለ ነው። ቀጥ ሲልልን ልክ ጎማው ጋር ሲደርስልን አሁንም ወደ ራሱ ያለን ሁለት ዙር ከወሰድን በኋላ በተለይ ለስምንት ማዘጋጀት የሚባል ነገር አለ ፈተና ቦታ ላይ። አሁን ስናይ የነበረው ከውስጥ የነበረውን ቀረጻ ነው። አሁን ደግሞ ከውጭ ነን እንዴት ልንሰራ እንደምንችል እንመለከታለን ማለት ነው።
ጎማውና እንጨቱ እኩል መሆን አለበት። ጎማውና እንጨቱ ማለት የኋላ ጎማውና እንጨቱ እኩል ይሆናል ማለት ነው። ከዛ በዛኛው ስፖኪዮ ነው የምናየው። አሁን ሁለት ዙር ወደዛ ወስዳ በዚህ በኩል በግራ ስፖኪዮ የመጀመሪያ የሚመጣላት ሶስተኛው እንጨት ነው። ከዛ ሁለተኛው እንጨት ነው። መሄድ ትጀምራለች። ወደኋላ ስትሄድ እናገኘዋለን ማለት ነው። አሁን ሶስተኛው መጀመሪያ መጥቷል። ቀጥሎ ሁለተኛው ይመጣል ማለት ነው። አያችሁት? ልክ እንደዚህ ሆኖ ይመጣል። ከዛ ወደዛ የወሰደችው ሁለት ዙር ትመልሰዋለች። ሁለት ዙር ስንመልሰው መኪናው ጎማው ቀጥ ይላል። ከዛ ቀጥ እንዳለ የት ነው የምንሄደው? የኋላ ጎማ እኩል እስኪሆን ድረስ እንጠጋለን። በዚሁ በግራ ስፖኪዮ እያየን ማለት ነው። እንጠጋለን። ከዛ የኋላ ጎማው ጋር መድረሱን check እናደርጋለን። ትንሽ አያችሁት? አሁን ከዚህ በኋላ እዚህ ጋር ስለደረሰ መሪ ወደዚህ ብሰብር ሶስተኛውን ለማግኘት አይጥለውም እንጨቱን ማለት ነው። ስለዚህ ወደዚህ ሁለት ዙር ትወስዳለች። ሁለት ዙር ስትወስድ መሪው ይንሻፈፋል። በዛ በኩል ሶስተኛውን በቀኝ ስፖኪዮ ሶስተኛውን እንጠብቀዋለን። እስኪመጣ ትጠጋለች። ሁለት ዙር ወደ ግራ ስለወሰደች፣ ወደ ግራ የወሰደችው ደግሞ መሪው እስኪመጣ ድረስ ልክ እንጨቱ ሲመጣ እናቆምና የወሰደችው መሪ ይመለሳል ማለት ነው። ከዛ ቀጥ ብሏል ወደ ኋላ ጠጋ እንላለን። ልክ እዚህ ጋር ሲደርስ ልክ እንደ ቅድሙ እንደነገርኳችሁ ከዚህ በኋላ መሪ ብትወስድ እንጨቱ የመውደቅ probability በጣም ዝቅተኛ ነው። ሁለት ዙር ትወስዳለች። ከዛ አያችሁት መኪናው ወደዚህ እየመጣ እየመጣ እየዞረልን ይሄዳል ማለት ነው። አያችሁት? እየወጣ እየወጣ ይሄዳል። ቀጥታ ለመውጣት ከፈለገች መሪውን መልሳ ቀጥ ብላ ትወጣለች። ለስምንት ማዘጋጀት or ደግሞ ለፈተና እንዴት እንደሚወጣ በቀጣይ ጊዜ እዛው ፈተና ቦታ ላይ እናሳያችኋለን። አሁን የሜዳ ላይ ስልጠና ነው እያሳየናችሁ ያለው። እናመሰግናለን። በቀጣይ ጊዜ ደግሞ 8 ቁጥር አሰራር እና ጋራጅ አሰራር ይቀጥላል። እንዲሁም ደግሞ ይህንን page እና ቻናል የምትከታተሉ ከሆነ ፈተና ቦታ ላይ እንዴት ወጥተን እንደምንገባ፣ እንዴት እንደምናስተካክል የምናሳያችሁ ይሆናል ማለት ነው።